ከሳምሰንግ A16 እና ከሳምሰንግ M16 የተሻለው የትኛው ይመስላችኋል? ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን በጥያቄያችሁ መሰረት አሁን ገበያ ላይ ካሉት ከሳምሰንግ M16 እና ከሳምሰንግ A16 የትኛው ይሻላል፣ ልዩነታቸው ምንድን ነው፣ እንደዚሁም ትክክለኛ ዋጋቸው እስከ ስንት ነው ብላችሁ ብዙ ጊዜ ትጠይቁኛላችሁ። በዚህም መሰረት ዛሬ ጥያቄያችሁን ለመመለስ እሞክራለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁና እንደዚህ ጠቃሚና አስተማሪ መረጃ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ስለ A16 ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን መመልከት ትችላላችሁ። ዛሬ ስለ M16 ሙሉ መረጃውን እነግራችኋለሁ። ቪዲዮን እስከ መጨረሻው መከታተላችሁን አትርሱ። በቀጥታ ወደ ቪዲዮ እንሄዳለን። አሁን ላይ ገበያው ላይ በብዛት እየተሸጡ ካሉና እንደዚሁም ተወዳጅነትን ካገኙ ስልኮች መካከል M16 የሚጠቀስ ነው። ከ release date ኡ ወይም ወደ ገበያ መቼ ገባ ከሚለው እንጀምራለን። Release date ኡን ስንመለከት February 2025 ላይ ነው ወደ ገበያ የገባው። Display ኡን ስንመለከት 6.7 Full HD plus Super AMOLED የሆነ display ነው የተገጠመለት። ስለዚህ ከ A16 ጋር ተመሳሳይ የሆነ display ነው ያለው ማለት ነው። Refresh rate ኡን ስንመለከት refresh rate ኡን per second 90 ሄርትስ ነው ማለት ነው። ስለዚህ ከ A16 ጋር እዚህ ጋርም ተመሳሳይ ናቸው። ሁለቱም 90 ሄርትስ refresh rate ነው ያላቸው per second ማለት ነው። Processor ኣቸውን ስንመለከት M16ቱ MediaTek የተባለ የ processor አይነት ነው የሚጠቀመው። ነገር ግን እዚህ ጋር ከ A16 ይለያል ማለት ነው። A16 Exynos የተባለውን የ processor አይነት ነበር የሚጠቀመው ማለት ነው። ስለዚህ የ processor ልዩነት አላቸው ማለት ነው። RAM እና storage ኣቸውን ስንመለከት RAM ኡ በ4፣ በ6 እና በ8 GB አማራጭ ማግኘት ትችላላችሁ። Storage በ128 ታገኛላችሁ ማለት ነው። ስለዚህ ተመሳሳይ የሆነ storage አማራጭ ነው ያላቸው። Battery capacity ውን ስንመለከት ሁለቱም ተመሳሳይ የሆነ battery capacity ነው ያላቸው። 5000 mAh የሆነ battery capacity ነው ያላቸው። 25 ዋት fast charging ን support ያደርጋል ሁለቱም ማለት ነው። ስለዚህ ተመሳሳይ የሆነ የባትሪ capacity ነው ያላቸው። ካሜራውን ስንመለከት፣ rear ኡን ስንመለከት triple camera ነው ያላቸው። ሁለቱም ተመሳሳይ የሆነ triple camera ነው ያላቸው። Main ካሜራውን ስንመለከት 50 megapixel ነው። እንደዚሁም ultra wide ኡን ስንመለከት 5 megapixel ነው። እንደዚሁም 2 megapixel macro መቅረጽ ይችላሉ ማለት ነው። ሁለቱም ተመሳሳይ የሆነ የካሜራ አይነት ነው ያላቸው ወይም ካሜራቸውም ተመሳሳይ ነው ማለት ነው። አሁን ደግሞ dimension ኣቸውን እንመለከት። Dimension ኑን ስንመለከት፣ height ኡን ስንመለከት 164.4 ሚሊ ሜትር height ነው ያለው። እንደዚሁም width ኡ 77.9 ሚሊ ሜትር ነው። Thickness ኡን ስንመለከት 7.9 ሚሊ ሜትር ነው። ተመሳሳይ የሆነ dimension ነው ያላቸው። አሁን ደግሞ OS ኣቸውን እንደዚሁም update ኣቸውን እንመለከታለን። Android 15 ነው M16፣ Android 15 with One UI 7 ነው። ያኛው A16ቱ ደግሞ Android ኡ 14 ነው። እንደዚሁም ምን ያክል ጊዜ update ማድረግ እንችላለን የሚለውን፣ ከሳምሰንግ ከራሱ ምን ያክል ጊዜ update ማድረግ እንችላለን የሚለውን እንመልከት። M16ቱ አራት ጊዜ የ security እንደዚሁም OS update ማድረግ እንችላለን ከ company ው ከራሱ ማለት ነው። ነገር ግን የ A16ቱ አምስት ጊዜና ከዛ በላይ update ማድረግ እንችላለን። Weight ኡን ስንመለከት M16 191 ግራም ነው። A16 ከ195 እስከ 200 ግራም ድረስ ይደርሳል ማለት ነው። ስለዚህ ክብደቱን ስንመለከት M16ቱ ቀለል ያለ ነው ማለት ነው። A16ቱ ትንሽ ከበድ ይላል ማለት ነው። ስለዚህ almost ተመሳሳይ የሆነ feature ነው ያላቸው። ትንሽ እንደ ልዩነት ያየሁት የሚጠቀሙት የ processor አይነት ነው። የ processor አይነታቸው የተለያየ ነው። M16ቱ MediaTek የተባለውን processor ነው የሚጠቀመው። A16 Exynos የተባለውን የ processor አይነት ነው የሚጠቀመው ማለት ነው። እንደዚሁም በተወሰነ መልኩ የካሜራው ዲዛይን ትንሽ ለየት ይላል። M 16ቱ ከ A16 የካሜራው ዲዛይን ለየት ይላል። ከዛ ውጭ almost ተመሳሳይ አይነት ናቸው ማለት ነው። ስለዚህ ለእናንተ የተሻለው የትኛው ነው የሚለውን comment ላይ አሳውቁን። ዋጋውን ስንመለከት M 16 አሁን ላይ በብዛት እየተሸጠ ያለው 128 በስምንቱ እስከ 23500፣ ከ24500 እስከ 24000 ብር ድረስ ገበያ ላይ እየተሸጠ ይገኛል። Original እና እንደዚሁም ተመጣጣኝ ዋጋ የምትፈልጉ ከሆነ screen ኑ ላይ በምታየው ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።